ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
የሰጠውን ቦታ ለመግለጽ ነው። አሁን በጊዜ እንዲህ አላህ የማለው ወቅት ትልቅ ነገር ነው። በወቅት ተሳሰባችኋል የውመል ቂያማ፣ ጊዜያችሁን በፕሮግራም ምሩት እያለን ነው ሱብሓነሁ ወተዓላ። እኛ ግን እንደዚህ አይደለንም። دين يقدر الوقت። ወላሂ ወላሂ እንደ ዲን አልኢስላም ለጊዜ ትልቅ ቦታ የሰጠ እምነት የለም። الصلوات الخمس የዲን አልኢስላም ሸዓኢሮችን የዲን ህግጋቶችን ብታዩ ከጊዜ ጋር ቁርኝት አላቸው። ሶላትን ውሰዱ። በቀኑ ስንት ሶላት አለ? 5 ሶላት አለ። ሌሊት ትነሳለህ። እንደ ሌላው 1 ሰዓት ተኩል ምናምን አይደለም የምትነሳው። 11 ተኩል አዛን ይባላል አሁን ባለው ተጨባጭ። መስጂድ ትገባለህ። ከዛ በኋላ ትንሽ ቁርአን ትቀራለህ። ንጹሁን አየር ትቀላቀለዋለህ። ከሱብሒ በኋላ ወደ ስራ ትገባለህ። ከዛ ዙሁር ላይ ደግሞ ፕሮግራምን ወደ ሶላት ትመለሳለህ። ከዙሁር በኋላ እስከ አሱር፣ አሱር ላይ ትመለሳለህ። እስከዛም መግሪብ፣ ከዛም ኢሻ። ህይወትህን አላህ ከአምስት ከፈለው፣ ሙሉውን ቀን ፕሮግራም አደረገልህ። ከዒሻ እስከ ሱብሒ ያለውን ረዘም አደረገው፣ በእንቅልፍ እንድታሳልፈው እንድታርፍ ትንሽ ነፃ አደረገው አላህ Subhanahu Wa Ta'ala። እያንዳንዱ የሶላት ህግጋትን ብናይ ይህን ለጊዜ እስልምና የሰጠውን ቦታ ይጠቁሞናል። ነቢያችን ሰለላሁ ዐለይሂ ወሰለም ጠየቃቸው፣ አዩል አዕማሊ አሐቡ ኢለላህ ያ ረሱላላህ፣ ከአላህ ዘንድ በጣም የተወደደው የቱ ነው አላቸው። ለነቢያችን ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም ሲመልሱ ምን አሉ? አሰላቱ ዐላ ወቅቲሃ፣ ሶላትን በጊዜዋ መስገድ ነው። ሶላትን በጊዜዋ። አየህ፣ ለጊዜ የተሰጠን ቦታ ታያለህ። ቁርአንም ላይ አላህ Subhanahu Wa Ta'ala ሲያብራራ ምን አለ? ኢነ الصلاة ተውኪድ ናት። ኢነ ሶላት እኮ ካነት ናት على المؤمنين በሙእሚኖች ላይ ኪታበን ግዴታ ናት፣ መፍሩደን ማለት ነው። መውቁታ፣ ኪታበን መውቁታ። መውቁታ ማለት ወቅት ተደርጎላታል። የራሷ የሆነ ክፍለ ጊዜ አለ። ከዛ ብታልፍ ወይሉ ሊልሙሰሊን ከሚለው ትገባለህ። እነዛ ሶላትን ለሚዘናጉ ወዮላቸው፣ በሰዓቱ መስገድ አለብን። ግልጽ ነው። الصلاة على وقتها كتابا موقوتا። ሶላት ከጊዜ ጋር ያለውን ትስስር ተመልከት። ጾምን ተመልከት። ሱሙ ሊሩእየቲህ ወአፍጢሩ ሊሩእየቲህ ይሉና ነብዩ ሰለላሁ ዐለይሂ ወሰለም ትርሚዚ ላይ በተዘገበው ሐዲስ ላይ ጨረቃዋን አይታችሁ ጹሙ፣ ጨረቃዋን አይታችሁ አፍጥሩ። መመሪያችን ምድራዊ አይደለም፣ ሰማያዊ መመሪያ ነው። ሱብሃንአላህ። ጨረቃዋን አይታችሁ ጹሙ፣ ጨረቃዋን አይታችሁ አፍጥሩ። ከጊዜ ጋር ያለውን ትስስር አያችሁ። ቁርአንም ላይ አላህን ሲያጠናክር አያመን ማዕዱዳት፣ ረመዳን እኮ የተቆጠሩ ቀናቶች ናቸው፣ ጥቂት ቀናቶች ናቸው፣ ሩጡ በዛ ውስጥ ኸይርን ተግብሩ ይለናል። ፈመን ካነ ሚንኩም መሪዳን አው ዐላ ሰፈር፣ ከናንተ መሃል የታመመ ካለ ድንገት ጉዞም የወጣ ካለ ፈዒደቱን ሚን አያሚን ኡኸር፣ በሌላ ቀን ቀዳውን ያውጣ ይተካው። ምን አለ? ሚን አያም፣ በሌላ ቀን፣ ቀን ጊዜ፣ አያመን ማዕዱዳት ሚን አያሚን ኡኸር። አያችሁት? እስልምና ለጊዜ ለወቅት የሰጠው ቦታ ትልቅ ነው። ጾም ይሄ ነው። ሐጅሳ ሐጅም እንደዛው ከወቅት ጋር የተሳሰረ ነው። አልሐጁ ይላል ቁርአን ላይ አላህ አሽሁሩ ማዕሉማት፣ ሐጅ እኮ የታወቁ ወር ነው ይላል Subhanahu Wa Ta'ala። ሐጅ ሱብሃንአላህ 9ኛው ዙልሂጃ ላይ ዓረፋ ተራራ ላይ ካልተገኘ ሐጅ አልፏል። ምነው ነቢያችን ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ፣ ሐጅ እኮ ማለት ዓረፋ ውቁፍ እዛ ላይ መገኘቱ ነው፣ ዋናው እሱ ነው ይላሉ። 9ኛው ዙልሂጃ ላይ ከዛው ተራራ ላይ ተገንተህ ዱዓ ስታረግ ካላለፍክ ሐጅ እንዳደረግክ አይቆጠር። ቢያልፍህስ አንድ ቀን ወጣሃል። ሱብሃንአላህ። ዲኑን ዩቀድሩ الوقت። እንደ ዲን አልኢስላም ለወቅት ቦታ የሰጠ የለም። ፕሮግራም እያደረገ እንዳልፍ በዚህ ሰዓት ተገኝ፣ እዚህ ሰዓት ላይ ውጣ፣ እዚህ ሰዓት ላይ ሙዝደሊፋ ነህ፣ እዚህ ሰዓት ላይ ጠዋፍ ላይ ነህ፣ እዚህ ሰዓት ላይ ሰዕይ ነህ፣ የሮጥክ ነው። ሁሉም ከሰዓት ጋር የተቆራኘ። አላሁ አክበር። ዘካን እንምጣ።
ሌላውን የዲን እስላም መገለጫ ብር ካለ ያ ብር አመት ካልዞሮ ዘካ አይወጣበትም። ተግባባን? አመት ሊዞረው ይገባል። حولين كاملين አንድ አመት ሊዞረው ይገባል። ጊዜ፣ አመት፣ ወቅት። ዲን አልኢስላም ለወቅት የሰጠው ለጊዜ የሰጠው ቦታ እጅግ በጣም ትልቅ ነው። ይሄንም በጣም የሚገርማችሁ ሙስሊም ያልሆኑት እንኳን በጥልቅ ይረዱታል። አንድ ዳዒ ታሪኩ ሲያጫውተ ምን ይላል? አንድ ፈረንጅ ጓደኛ አለኛል። እዚህ ሰው ጋር ቀጠሮ ያዝኩና አንድ 5-10 ደቂቃ ዘግይቼበት መጣሁ። ልክ እንደመጣው 5 ደቂቃ ነው የዘገየሁበት። ፊቱን ትንሽ ኮስተር አድርጎ ጠበቀኝ፣ አኩርፏል። هل أنت مسلم አለ። አንተ ሙስሊም ነህ? አዎ አልኩት። هل تصلي الصلاة على وقتها ሶላትን ወቅቷን ጠብቀህ ትሰግዳለህ? አዎ። ሐጅስ ታደርጋለህ? አዎ። ጁምዓ ሰላት في موعدها በጁምዓ ሰላት ወቅቷን ጠብቀህ ትሰግዳለህ? አዎ። ትጾማለህ አለ። አዎን እጾማለሁ። فقال عجيب أمر المسلمين የሙስሊሞች ነገር በጣም ግራ የሚያጋባ የሚገርም ነው አለ። دينهم يعلمهم أمرا عظيمة وهم غير ملتفتين إلى أهميتها ዲናቸው በሰዓት ፕሮግራም እንዲሆኑ ያስተምራቸዋል። እነሱ ግን ወደዚህ አይዞሩም፣ ይህን አስተምሮት አይከተሉም አለኝ አለ። ወላሂ ይላል ይሄ ኡስታዜ ዓሊም፣ ከራስ ጸጉሬ እስከ እግር ጥፍሬ ወረረኝ አለ። አንተ ዲነኛ አይደለህም እያለኝ እንዴት ትዘግያለህ? ዲን እያስተማረ ፕሮግራም በቀን ውስጥ አውጥቶልህ እኛ እንኳን አለን ጧት ተነሳን ዝም ብለህ መውጣት ነው። እኛ እንኳን ፕሮግራም እያደር የእናንተ እያንዳንዱ የእምነታችሁ ክፍል ጊዜን እንድትጠብቁ እያስተማረ እውነቱን ነው ወላሂ። አሁን የሙስሊሙ ተጨባጭ እጅግ በጣም ያሳዝናል። ፕሮግራም የለውም። መንገድ ላይ ከጎተትከው እንደዚህ ቦታ ይሄዳል። ሰዓት ፕሮግራም እንዲህ የሚባል የለው። በጣም የሚገርማችሁ ቀደምት ሙስሊሞች ለዓለም ካበረከቱት ስልጣኔ ውስጥ የመጀመሪያው ምን እንደሆነ ታውቃላችሁ? Pendulum ነው። Pendulum ማን ነው የፈጠረው? ጋሊሊዮ ተብለን የተማርነው ትምህርት ቤት ላይ። ትክክለኛው ጥናት ግን የሚያመለክተው ኢብን ዩኑስ አልሚስሪ የሚባሉ ትልቅ የሙስሊም ዓሊም ናቸው። ኢብን ዩኑስ አልሚስሪ በ10ኛው ክፍለ ዘመን ላይ ይሄን እንትን የፈጠሩት፣ ይሄን ክስተት የዛሬ 1000 ዓመት አካባቢ ይሄን የፈጠሩት። ያኔም ይሄን ክስተት ሙስሊሙ pendulum ማለት የሚወዛወዘው ነው ሰዓት ውስጥ ይሄን ፈጠሩት። ሙስሊሙ የሶላትን ወቅት ለማወቅ ይጠቀምበት ነበር። هذا هو الدين። ዲናችን ዲን አልኢስላም ይህ ነው። እኛ የት ነው ያለነው? الوقت هو الحياة። ወቅት ጊዜ ህይወትህ ነው። የሰው ልጅ ማንነቱ ቢፈተሽ ምንድን ነው? የጊዜ ጥርቅም እኮ ነው። ኢማም ሐሰን አልበስሪ ምን ይላሉ? يا ابن آدم፣ አንተ የአደም ልጅ ሆይ፣ إنما أنت أيام مجتمعة፣ አንተ እኮ የተሰባሰቡ ቀኖች ነህ። كلما ذهب يوم ذهب بعضك፣ አንድ ቀን ሲሄድ አንድ አካልህ አብሮ ይሄዳል ይላሉ ኢማም ሐሰን አልበስሪ። የቀናት ስብስብ ነህ አንተ፣ ከሄደ ይሄዳል። በጣም የሚያሳዝነው አንዳንድ ወጣቶች ምን እያረጋችሁ ነው? እየቃሙ ተሰብስበው ጊዜ ለመግደል ይላል። ሱብሃንአላህ፣ ራስክን እየገደልክ ነው። انتحار بطيء፣ የቀስ በቀስ suicide commit እያረክ ነው፣ ራስክን እያጠፋ ነው። ጊዜ ወርቅ አይደለም የሚገዛ ህይወት ነው። ልንጠቀምበት ይገባል። ገጣሚው ምን ይላል? وما المرء إلا راكب ظهر عمره على سفر يفنيه باليوم والشهر يبيت ويضحى كل يوم وليلة بعيدا عن الدنيا قريبا إلى القبر. سبحان الله. وما المرء አንድ ግለሰብ እኮ ሌላ አይደለም إلا راكب ظهر عمره፣ ልክ ዑምሩን እድሜውን የሚጋልብ ማለት ነው ሰው ማለት። على سفر يفنيه باليوم والليل፣ በቀንም በወርም ያጠፈዋል። يبيت ويضحى كل يوم وليلة፣ ያመሻል ያነጋል። بعيدا عن الدنيا قريبا إلى القبر፣ ከዱንያ እየራቀ ወደ አኸራ እየቀረበ ያነጋል። የሰው ልጅ የእድሜዎች ስብስብ ነው። ተግባባን? የሰው ልጅ ከተወለደ ጀምሮ መሞት ይጀምራል ይላሉ። ምን ማለት ነው? ይህ ልጅ ሲወለድ እድሜው 60 ሆኖ ከሆነ የተጻፈለት አንድ ቀን እኮ ወደ ዱንያ ተወልዶ ሲያድር ከ60ው አንድ ቀን እየቀነሰ ነው። አመት ሲቆይ 59 አመት ቀረ፣ እየቀነሰ ነው የሚሄድ፣ እየጎደለ። ጊዜ ትልቅ ቦታ የሰጠ ዲን ነው ዲን አልኢስላም።
አላህ ስብሓን ወተዓላ ለሰጠን ጸጋ ሐቂቀተን አላመሰገን ነው። خصائص الوقت ጊዜ ደግሞ ለየት የሚያደርጉት ሁለት ዋና ዋና ባህሪዎች አሉት። አንደኛ ሱርዓቱ እንቅዳኢ፣ ጊዜ በፍጥነት ነው የሚበረው። فهو يمر مر السحاب ويجري جري الريح፣ ልክ እንደ ንፋስ ይነጉዳል፣ እንደ ዳመናው ይበራል። ሱብሓነላህ፣ በጣም የሚገርመው ባህሪው ይሄ ነው። ደስታውም ሐዘኑም ዞር ብለህ አስታውስ። የዛሬ 10 ዓመት ያሳለፍከው የሰርግ ቀን የሚሆን ዓለም የሐዘን ቀን አለፈ፣ በረረ፣ ተረሳ። የቁሉ ሻዕር ገጣሚዎችን ስኒ ሲቋጥር ምን ይላል? مرت السنين بالوصال وبالهنا فكأنها من قصورها أيام ثم انثنت أيام هجر بعدها فكأنها من طولها أعوام ثم انقضت تلك السنون وأهلها فكأنها وكأنهم أحلام. سبحان الله، መልካሙም ደጉም አለፈ ይላል። مرت السنين بالوصال وبالهنا አመታቶች አለፉ በደስታ በተድላ። فكأنها من قصورها أيام ከማጠሩ የተነሳ የደስታ ጊዜ ያጥርብሃል፣ አንድ ቀናቶች መሰሉ። ثم انثنت أيام هجر بعدها ከዛ ደግሞ የመከራ ጊዜ መጣ፣ ቀን የመጣ እኮ فكأنها من طولها أعوام አንድ ቀን የመጣበት ግን የቺ ጊዜ ረዥም አረ ይመስል አመታት መሰለኝ። ثم انقضت تلك السنون وأهلها ከዛም ህዝቡም ያም ዘመን አለፈ። فكأنها وكأنهم أحلام ልክ እንዲው እንደ ህልም መስለው አለፉ ይላል። ወላሂ እውነት ነው። እስኪ ቁም አሁን እድሜህን አጠንት ነው የዛሬ 10 ዓመት ያሳለፍከው ደስታዊ መከራ አለ፣ ህልም አይመስልህም። هكذا يمر الأيام ጊዜ እየሮጠ ነው። ፕሮግራም ያስፈልገናል። አንዱ የጊዜ ባህሪ ዝም ብሎ ነው የሚበረው፣ አይታወቅህም። يحكى عن شيخ المرسلين نوح عليه السلام ነቢዩላህ ኑህን عليه السلام ታላቁን ነቢይ መለከል መውት ሲመጣላቸው ጠየቃቸው፣ كيف وجدت الدنيا አንተ ከአንቢያዎች ረዥም ዕድሜ የተሰጠህ ኑህ ወይ ዱንያ እንዴት አገኛት አለው። ወደ አኼራ ሊወስደው እሳቸውን ሊገላቸው ሲመጣ መለከል መውት فقال كدار لها بابان ልክ እንደ አንድ ቤት አገኘሁት፣ ሁለት በር እንዳለው አንድ ቤት። دخلت من أحدهما وخرجت من الآخر በአንደኛው በር ገብቼ በሌላኛው እንደወጣው እንደ አንዲት ቤት አገኘኋት አሉ። ነቢዩላህ ኑህ ዓለይሂ ሰላም እድሜያቸው በጣም ረዥም ነበር። ሐታ በዳዕዋ ላይ ብቻ እንኳ ያሳለፉት فلبث في قومه 1000 سنة إلا 50 عاما ህዝቦቻቸው ጋር ይላል አላህ Subhanahu Wa Ta'ala 950 ዓመት በዳዕዋ አብረዋቸው ኖሩ ይላል Subhanahu Wa Ta'ala። ይዛን ያለ ዓመት ነው የኖሩት። ይሄ ዳዕዋ እድሜያቸው ነው። እድሜያቸው ዋና እድሜያቸው አንዳንድ ዑለሞች እንደሚሉት ከ1700 ይበልጣል። 1700 ምናምን ዓመት ዱንያ ላይ ተቀምጠዋል። 1000 ምናምን ሱብሃንአላህ። በዚህ ዘመን ቢኖሩ ከነቢያችን ሰለላሁ ዐለይሂ ወሰለም ዘመን ይደርሱ ነበር ማለት ነው። የነቢያችን ዘመን 1400 ዓመት ነው። የእሳቸው እድሜያቸው ብቻ 1700 ምናምን። አጂብ! ይሄን ያህል እድሜ ኖረው መለከል መውት መጣ። ከይፈ ወጀድተ ዱንያ፣ ዱንያ እንዴት አገኛት? እንዲያው ሁለት በር እንዳላት አንዲት ቤት በአንዱ ገብቼ በሌላኛው እንደወጣው። ያ 1000 ዝም ብሎ አለፈ። የሙሩ መረ ሰሓብ ዝም ብሎ ነው የሚበራው። ጊዜ የመጀመሪያው ባህሩ ምንድነው? ባህሪው ዝም ብሎ ይበራል። ሱርዓቱ በፍጥነት ነው የሚያልቀው። ሁለተኛ አነማ መዳ ሚንሁ ላ የዑድ ወላ ዩዓወድ። የጊዜ ሁለተኛው ባህሪው ያለፈ ጊዜ አይተካም፣ አይመለስም። ላ የዑድ ወላ ዩዓወድ። ولذلك يقول حسن البصري ኢማም ሐሰን አልበስሪ ምን ያሉ ما من يوم ينشق فجره إلا وينادي ምንም ቀን እኮ ንጋት ላይ አይገለጥም እንዲህ ብሎ የተጣራ ቢሆን እንጂ ቀኑ ነው የሚጣራው። የብነ አደም አንተ የአደም ልጅ ሆይ አነ ኸልቁን ጀዲድ እኔ አዲስ ፍጡር ነኝ፣ አዲስ ቀን ነኝ። ወዓላ ዐመሊከ ሸሂድ በስራህ ላይ ምስክር ነኝ። ፈተዘወድ ሚኒ ከኔ ስንቅ ያዝ ለአኺራ ፈኢኒ ኢዛ መደይቱ ላ አዑዱ ኢላ የውም ልቅያማ እኔ እኮ ከሄድኩ እስከ የውም ልቅያማ አልመለስም። ትናንታውን አለፈ። ሱብሓነላህ ትናንት ሄደ፣ ማግኘት እንችላለን። ኸይሩንም ሸሩንም ይዞ ሄዷል። ከሄደ አይመለስም። ዲን አልኢስላም ለጊዜ ከሰጠው ትልቅ ቦታ የሚጠቁመን አን አዕማሪና ኑሓሰብ አላህ ስብሓነሁ ወተዓላ ለሰጠን እድሜ የውመል ቂያማ ይተሳሰበናል። ይህ አላህ ለጊዜ የሰጠውን ትልቅ ቦታ ይጠቁመናል። የቁሉ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሰለዋት እያወረዳችሁ ነው፣ ሰለላሁ ዐለይሂ ወሰለም፣ የቁል ለን ተዙለ ቀደመ ዐብድን የውመል ቂያማ፣ የአደም ልጅ እኮ እግሮቹ ከአላህ ፊት ቁሞ አይንቀሳቀስም፣ ሐታ ዩስአለ አን አርበዕ ኺሳሊን፣ ከአራት ነገሮች ሳይጠየቅ። እነዚህን ጥያቄዎች ስሟቸው። አን ዑምሪሂ ፊማ አፍና፣ እድሜህን በምን አጠፋኸው? የመጀመሪያው ጥያቄ እድሜ፣ ጊዜ። ወአን ሸባቢሂ ፊማ አብላ፣ ወጣትነትህን በምን አበሰበስከው፣ በምን ያጠፋኸው? ወአን ማሊሂ ሚን አይነ እክተሰበ፣ ገንዘቡን ከምን የሰራኸው፣ ከሐላል ወይ ከሐራም? ወፊማ አንፈቀ፣ ከዛ እስካመጣው በኋላ ምን ላይ ያዋልከው፣ ሐራም ሐላል ላይ? አራተኛው ጥያቄ ወአን ዕልሚሂ ማዛ ዐሚለ ቢህ፣ እውቀት ሰጥቼ ነበር፣ ምን ላይ አዋልከው፣ ምን ሰራህበት? ረዋሁ ጠበራኒ። የሰው ልጅ ይጠየቃል። እኔ ግን በጣም የሚገርመኝ ከአራቱ ከነዚህ ከባድ ጥያቄዎች ውስጥ ሁለቱ ጊዜን ወቅትን የሚመለከት ነው። ወአን ዑምሪሂ ፊማ አፍና ወአን ሸባቢሂ ፊማ አብላ፣ ምን ላይ አዋልከው፣ ምን ላይ አጠፋኸው? የሰው ልጅ የውመል ቂያማ አላህ ፊት ቆሞ ይመልሳል። ወጣቶች ለዚህ ጥያቄ ዛሬ መልስ እናዘጋጅ። ምን ላይ ነው እያጠፋን ያለ ነው? ፊልም እያያችሁ የ3 ሰዓት ፊልም እየቃማችሁ 4 ሰዓት ሙሉ፣ ሱብሃንአላህ። ዲን አልኢስላም ቁጭ ብለን የምናጠፋው ዲን አይደለም፣ የስራ ዲን ነው ዲን አልኢስላም። ተንቀሳቅሰን መሬትን ልንለውጣት ይገባል። واستعمركم فيها ይላል ቁርአን ላይ። መሬት ላይ እናንተን እኮ እንድታለሟት ነው ያስቀመጣችሁ። واستعمركم فيها إني جاعل في الأرض خليفة። በጣም ያሳዝናል፣ በጣም ያሳዝናል። ወጣት ሺሻ እያጨሰ ጫት እየቃመ 4 ሰዓት ቁጭ ይላል። አንድ ወንድሜ እሪ ብሎ ወላሂ ነገረኝ፣ እባክህ ኡስታዝ ተናገር፣ ይህ የሺሻ ሱስ የጫት ሱስ ገደለን። አሁንም እናገራለሁ እዚህ መድረክ ላይ ለወጣቶች ጫት ለእናንተ ሐራም ነው። ወላሂ እጅግ በጣም ብዙ ጉዳት ነው ያለው። ከጥቅሙ ጉዳቱ የሚያመዝን ነገር ነው ጫት ማለት። እኔ አንድ ቦታ ላይ አንድ ሱቅ ስገባ አንድ አባት ጫት ይዘው ነበር፣ በእድሜ ከፍ ያሉ ናቸው። ሲያዩኝ ሀያ ያደረጉና ድብቅ አረጓት። ከዛም ኡስታዝ ምናምን አሉ። አብሽሩ ተረጋጉ አልኳቸው። ነገር ግን የሐላል ነው ሐራም ነው አልላችሁም፣ ጥቅሙና ጉዳቱ ላስረዳችሁ አልኳቸው። ለእናንተ ልድገምላችሁ። አንደኛ ጫት ከጤንነት አንፃር አይንን ያደፈርሳል። ጫት የሚቀምሰው ያፉ ጠረን ይለወጣል። ጥርሱን አመድ ነው የሚያደርገው፣ ያበላሸዋል ጥርሱን። ስሜት ላይ ባለቤቱ ጋር ደካማ ነው የሚያደርገው። የሽንት ቱቦዎቹ የሚወጣው ጫት እየሄዱ እየዘጉት ነው። ጥቁር አንበሳ ስንት ኦፕሬሽን እየተሆነ ነው ያለው። ጤንነትን በጣም ይጎዳል ጫት። ከኢኮኖሚ አንፃር ጫቱን የምትገዛበት ብዙ ብር ነው። ሱብሃንአላህ። ጫት ከመቃም በፊት ደህና ምግብ ነው የምትመገበው፣ ሌላ ቀን የማትመገበው ምግብ። ሁለት ሶስተኛ opportunity cost ነው ይባላል። እኔ ኢኮኖሚክስ ተማሪ ነኝ። Opportunity cost ማለት ያን ሰዓት ብትሰራበት ኑሮ የምታገኘው ብር አለ፣ ገንዘብ አለ። ጫት ቁጭ ብለህ ስታሳልፍ 2 ሰዓት መርካቶ ብትገባ ኑሮ የምታገኘው የሆነ ብር አለ። ያን opportunity cost ይባላል። ይሄንም ያጠፋል። ከዛ ውጭ ጫት ራሱን ችሎ የሚቀመጥ ሱስ አይደለም። ሲጋራ ይፈልጋል፣ ሺሻ ይፈልጋል፣ መጠጥ ይፈልጋል። ኸምር እንድትጠጣ ቢራ እንድትጠጣ ነው የሚያደርግህ። ጠጣ ራስህን አታውቅም፣ ከማትሆን ሴት ጋር ትወድቃለህ። ጧት ከናንጎበረ ትነሳለህ። ጫት መርዝ ነው ወላሂ። ወጣቶች ከዱዓ ጋር ጫት ምንም የሚያያይዘው ነገር የለም። ደግሞ የድሮዎቹስ ዚክር ልናደርግ ይላሉ። እኔ በጣም ያዓጀበኝ አሁን ወልዲያ ለዳዕዋ ሐጅ ያለ ወንድሞች ጥሩ ወንድሞች አሉ። ዳና ትልቁ የዲን ማዕከል የእውቀት ማዕከል ዳናን ታውቁታላችሁ። ከወልዲያ የተወሰነ ኪሎ ሜትር ነው። ያንን ሊያስጎበኙኝ ወሰዱኝ። እኔ ማየት አለብኝ አልኩ። ያ ለኢትዮጵያ የዲን ማዕከል የነበረ የዕልም ማዕከል ያን ቦታ ልዘይር ሄዱ። ከዛም ገባውና ስለነበሩ ስለ ዳንዩል አወል፣ ሳኒ፣ ሳሊስ ሼኾቹ ያጫውቱ ይገቡ። በጣም የሚገርመው ዳንዩል አወል ጫት አልቃሙ፣ ዳንዩ ሳኒም እንደዛ፣ ዳንዩ ሳሊስ ሶስቱም ጫት አይቅሙም ነበር። እነዚህ ወልዮች አያውቁትም ይሄን ጫት የሚባለው። ስለዚህ ወጣቶች ከዚህ እንራቅ። በዱዓም ስም ይሁን በማጥናት ስምም ይሁን ኳስ በመከታተልም ስም ይሁን በመዝናናት ጫት መርዝ ነው። ልንከተሉ ዲን አልኢስላም የምንድን ነው? የስራ ዲን ነው። ወጣቷን ቁጭ ብሎ አይሰራ፣ ጫት ቅሞ መርቀን ሲል ከታች ሱቁን ከላይ ፎቁን ليس هكذا። በጣም ይገርማችሁ አንዴ ሰይድና ዑመር አንድን ወጣት እንዲያው አንገቱን አቀርቅሮ ሲሄድ አዩት። ዱላ አለቻቸው። መጡና فنزل عليه بالعصا ወረዱበት፣ ራሱን መቱትና قال ارفع رأسك إن الإسلام ليس بمرض፣ ዲን አልኢስላም እኮ በሽታ አይደለም፣ ራስህን ቀና አድርገህ ተንቀሳቀስ። ሌላኛውንም መንገድ ሊያገኙት አሁንም ራሱን አቀርቅሮ ይሄዳል። አሁንም በዱላ መቱት። ارفع رأسك لا تمت إسلامنا أماتك الله፣ አላህ ይግደልህ፣ ዲናችን አትግደልብን፣ ቀና ብለህ ሂድ። ዲን አልኢስላም የስራ ዲን ነው። ወጣቶች ልንንቀሳቀስ ይገባል። وعن شبابه فيما أبلاه፣ ወጣትነት ግን በምን አበሰበስከው? ሁለተኛው ጥያቄ የሚጠብቀን ነው። አላህ ይድረስልን። ሐቂቃ ከባድ በምን ነው የምንለው ለአላህ? ኳስ እያየን እየቃምን ፊልሞች እየተከታተልን በምን አሳለፍ ነው? ለራሳችን መልስ እናዘጋጅ። በጣም የሚገርመው አንዳንዱ እንዲህ ዱርዬ ሆኖ ያጠፋል። ሌላው በዲን ስም ደግሞ ቁጭ ብሎ የማይሰራ አለ፣ ወጣትነቱ የሚያጠፋ። አንዴ በጣም የሚገርማችሁ ሽፋ ቢንቱ ዓብድላህ وزيرة السوق في عهد عمر፣ ሽፋ ቢንቱ ዓብድላህ በጣም የሚገርመች ሴት በሰይድና ዑመር የግዛት ዘመን የንግድ ሚኒስተር ነበረች። እቺ ሴት መንገድ ላይ አንዴ የሆኑ ሰዎችን አየች። ወጣቶች ቆረጥራጣ ልብስ ለብሰዋል። ቀስ ብለው ነው የሚናገሩት፣ ትንሽ ነው የሚመገቡት፣ ሲራመዱ ቀስ እያሉ። ታጀበች። መን ሃኡላ፣ እነዚህ እነማን ናቸው ብላ ጠየቀች። ቃሉ ቀውሙ ኑሳክ፣ እነዚህማ አላህን ሌት ተቀን የሚገዙ የአላህ ባሮች ናቸው፣ መስጂድ የሚያሳልፉ አይሰሩም፣ ዝም ብሎ በቃ እንዲች እያሉ የሚራመዱ መስጂድ የሚያሳልፉ ናቸው። قالت والله ما كنت أظن أن نساء يعيش حتى أرى في الإسلام مثل هذا، والله ጠርጥሬ አላቅም በዲን الإسلام ውስጥ እንዲህ አይነት ዲኑ ሲበላሽ አያለው እኖራለሁ ብዬ አስቤ አላቅም። والله إني رأيت እኔ እኮ ዑመርን አላህ በአይኔ አሳይቶኛል። كان إذا تكلم أسمع፣ ሲናገር የሚደመጥ አንደበተ ርቱዕ፣ وإذا أطعم أشبع፣ ሲያበላ አጥግቦ የሚመግብ፣ وإذا ضرب أوجع፣ ሲማታ የሚያቆስል፣ وإذا مشى أسرع፣ ሲራመድ ሰይድና ዑመር ላጥ ቀልጠፍ ቀልጠፍ እያሉ የሚራመዱ ነቃ ያሉ ሰው ነበሩ። وكان أنسك منهم፣ ከነዚህ የበለጠ ደግሞ ሌት ተቀን ለአላህ የሚያለቅሱ ባሪያ ነበሩ። ሱብሓነላህ። የዲን አልኢስላም አቋም ይሄ ነው። ትሰራለህ፣ ዲንህንም ትተገብራለህ። ነቃ ብለህ ትውልድን ወደ ዲን የምትጣራ የነቃ ትውልድ እንድትሆን ነው ኢስላም የሚመክረን። እኔ በጣም የሚያሳዝነኝ ዱንያን ለማን ልንተዋት ነው? يقول محمد الغزالي من ይላሉ الدنيا طلقها المسلمون وتزوجها الغرب ይላሉ። ይችን ዱንያ ይላሉ ሙስሊሙ በሶስት ፈታት፣ ገርቡ ደግሞ ይሄ ዌስቱ ካፊሩ አገባት ይላሉ። ሙስሊሙ አይሰራም፣ ጊዜውን በጫት ያሳልፋል፣ በተራ ነገር ነው፣ ጊዜ አጠቃቀም አልቻለም። ወጣቱ ዝም ብሎ ነው ጊዜውን እያጠፋ ያለው። በጣም የሚገርማችሁ ቶማስ ኤዲሰን ይሄን የምናየው መብራትን የፈጠረው ግለሰብ ነው። ቶማስ ኤዲሰን። ቶማስ በጣም የሚገርመው ልጅ እያለ ትምህርት ቤት ላይ መምህሩ ጋር ልግባባ ይላል። መምህሩ ማባረረው። እናት ልጇን ይዛ ወደ ትምህርት ቤት መጣች፣ ጠየቀች። ልጄ ለምንድን ነው የተባረረው? አይ ልጅሽ ሰነፍ ነው። እናት ምን እንዳለች ታውቃላችሁ? ችግሩ ልንገር አለችው። ልጄ ከአንተ የበለጠ በእውቀት በላጭ ነው አለችው። Talent ነው፣ ከአንተ ይበልጣል። ከዛም ተቆጣች፣ ልጇን ይዛ ወጣች። ቤት ቁጭ አረገችውና የሚገባውን ትምህርት ሰጠችው። የሚገባውን ብቁ ሊያደርገው የሚችል አስተማረችው፣ አሰለጠነችው። ይህ ግለሰብ ከ6000 ሙከራ በኋላ በቀን ከ18 እስከ 24 ሰዓት እየሰራ في جلد عجيب በሚገርም ትጋት መብራትን ፈጠረ። መብራት ይሄ የምናየውን አምፖል ሱብሃንአላህ መብራትን ፈጠረ። ከዛም በኋላ ከ10 ዓመት ልፋት በኋላ 5000 ሙከራ አድርጎ 5000 ሙከራ 3 ሚሊዮን ብር invest ተደርጎ ወጪ ተደርጎ የመኪና ባትሪ بطارية السيارة የሰርጓጅ መርከቦች አቅጣጫ ማሳያን ፈጠረ።
ትጋት ተመልከቱ፣ ስራ። ከዛም አጂሶንን ጠየቁት፣ when will you take a rest? እረፍት መቼ ነው የምትወስደው አጂሶን አሉት። قال حين تحمل جنازتي፣ ጀናዛዬን ተሸክመዋት ቀብር ሲወርዱ ነው እኔ የማርፈው። እንዴት አርፋለሁ? ሱብሃንአላህ። እነሱ የዚህን ያህል እየሰሩ ነው። አንተ ለጊዜ ትልቅ ቦታ የሰጠ እምነት ይዘህ እንድትሰራ የሚያበረታታ እምነት ውስጥ ሆነ እየሰራን አይደለንም። ወስተዕመረኩም ፊሃ፣ መሬት እንድታለሟት ነው አላህ መሬት ላይ ያስቀመጠን። ልናለማት ልናሳብባት ይገባል። ዲን አልኢስላም በጣም የሚገርመው ሰማይን ከመሬት፣ መንፈስን ከስጋ፣ ዱንያን ከአኸራ የሚለይ ዲን አይደለም። ሁሉንም አድምተ መስራት እንዳለብህ ነው የሚያስተምረው። ረበና የቁርአን መመሪያው ምንድነው? ربنا آتنا في الدنيا حسنة፣ ጌታችን የዱንያን ትሩፋት ስጠን፣ وفي الآخرة حسنة፣ የአኸራንም እንደዛው መልካም ነገር ስጠን፣ ዱንያም አኸራም። ولا تنس نصيبك من الدنيا፣ የዱንያ ዕጣ ፋንታህን አትርሳ። وأحسن كما أحسن الله إليك፣ ደግሞ አላህ መልካም እንደዋለ ለአኸራ መልካምን አስቀድም፣ መልካም ነዋል። هذا هو ديننا። ዲን الإسلام የሚያዘን እንዲህና መሰል ሰዎች እንድንሆን ነው። ወጣቶች አሁንም ጥያቄውን ደግሞ አለው፣ وعن شبابه فيما أبلى፣ ወጣትነት ግን በምን አሳለፍከው? ከአላህ ፊት እንጠየቅበታለን። ስለዚህ ህይወታችን ፕሮግራም እንዲኖረው ጧት ጀምረን ምን መስራት እንዳለብን ቀርጸን እንውጣ። ጊዜም በአግባቡ እንጠቀም። የውመል ቂያማ የሚተሳሰበን ነገር ነው ጊዜ ማለት። ይህን የቁርአን አስተምሮት የጊዜን አስተምሮት የተማሩ ሰሓቦች የሚገርማችሁ ዜና ነው። አሽረል ሙበሸሪን የጀነት ናችሁ ተብሎ የተመሰከረላቸው 10 ሰሓቦች አሉ። አሽረል ሙበሸሪን ከነዚህ 10ሮቹ ውስጥ 6ቱ የጀዚራው multi millionaire መሆኑን ታውቃላችሁ። ሚሊዮነሮች ነበሩ። ሌላውን ሰሓባ ተው። ከ10ሩ ውስጥ የጀነት ናችሁ ተብሎ ዱንያ ላይ ከተመሰከረላቸው ተቅዮች አላህን ፈሪ ባሮች 6ቶቹ millionaires ነበሩ። አይገርም? አቡበክርን ስዲቅ አንደኛው ማን ነው? አቡበክር። ነብዩ ምን ይላሉ? ما نفعني مثل ما نفعني مال أبي بكر ይላሉ። እንደ አቡበክር ብር የጠቀመኝ የለም ዲኑን ሳስፋፋ ይላሉ። የማን ብር ነው የጠቀመው? የአቡበክር ብር። ሁለተኛው ሀብታም ማን ነው? ዑስማን ብኑ አፋን። እሱም ዱንያ ላይ ያለ የጀነት የተባለ ሰው ነው። ዑስማን ብኑ አፋን ጀይሽ الዑስራ አንድ ዘመቻ ጦርነት ላይ ረሱል ሰለላሁ ዐለይሂ ወሰለም ከባድ ጦርነት ሊያደርጉ ነው። ሰሃቦቹም ብር እንዲያመጡ ጠየቋቸው። ያለውን እያመጣ ሁሉ ሰጠ። ዑስማንም ሰጠ። ነብዩ እንዲጨምር ግን ይፈልጉ ነበር። አመጣና አሁንም ደፋ፣ አሁንም ደፋ ዑስማን። መጨረሻ ላይ ወርቁን ይዞ መጣና ፈሰሰባቸው። ረሱል ሰለላሁ ዐለይሂ ወሰለም ይሄን ወርቅ እያነሱ እጃቸው ላይ ያገላበጡ ማ ضر ዑስማን ما فعل بعد اليوم፣ ዑስማንን ከዚህ በኋላ የሚሰራው ስራው አይጎዳውም አሉ። አላህ ይጠብቀዋል። ሱብሃንአላህ፣ የአላህን ውዴታ አገኘ በዚህ ስራው። የፈለገውን ይስራ፣ ከዚህ በኋላ ስራው አይጎዳውም። አረአይቱም ዑስማን ብኑ አፋን ሙሉ ሰራዊት ነበር ያስታጠቀው። ሌላኛው ሀብታም ማን ነው? በጀነት ከተበሰሩት ውስጥ አብዱራህማን ብኑ ዐውፍ ነው። አብዱራህማን ብኑ ዐውፍ ከባድ ሀብት ነበራቸው። ሌላኛው ሀብታም ማን ነው? ሰዓድ ብን አቢ ወቃስ ነው። ንብረቱ በዝቶበት አንዴ መካ ላይ ያለ ሊሞት ሲል ረሱልን ጠራቸውና የአላህ መልእክተኛ ንብረቴ ብዙ ነው፣ ያለችኝ አንዲት ሴት ልጅ ናት፣ ሰደቃ ልስጠው እንዴ አላቸው። ሀብታሞች ነበሩ፣ ዱንያን ያደሙ ነበሩ። ወጣቶች ወዐን ሸባቢሂ ፊማ አብላ፣ ወጣትነት ግን በምን አሳለፍከው? ዝም ብለህ እየተጫወትክ። ሙሐሲብ የሚባሉ አንድ ትልቅ ዓሊም ምን ይላሉ? ወላሂ ለው ካነ الوقت يشترى፣ ጊዜ እኮ የሚገዛ ቢሆን ኑሮ ቢልማል ለአንፈቅቱ ኩለ አምዋሊ አሽተሪ ቢሃ አውቃተን ለኺድመት ልሙስሊሚን፣ ጊዜ የሚገዛ ቢሆን ኑሮ እገዛው ነበረ ሙስሊሞችን ላገለግልበት በሁሉ ብር ገዛው ነበር አሉ። ከዛ ጠይቋቸው ቃሉ ሚመን ተሽተሪሃ፣ ከማን ነው ጊዜን የምትገዛው? ቃለ ሚን አልፋሪጊን፣ ይህ ዝም ብሎ ወጣቱ አለ ቁጭ ብሎ የሚውለው ከነሱ ገዛው ነበር አሉ። ሱብሃንአላህ አረአይቱም። ስለዚህ ጊዜያችንን ወጣቶች በተለይ መጠቀም አለብን። ህይወት ፕሮግራም ልናወጣለት ይገባል። ህይወታችን በፕሮግራም መመራት አለበት።
ስለዚህ ጊዜዎቻችን በአግባቡ ተጠቅመን ዲኑንም ዱንያውንም በአግባቡ የምንተገብር መሆን አለብን። አላህ ስብሓነሁ ወተዓላ ቁርአን ላይ ጊዜያችንን እንድንጠቀም እንድንፈጥን ቁርአን ላይ እንዲህ ይላል፣ ወሳሪዑ ኢላ መግፊረት ሚን ረቢኩም፣ ወደ ጌታችሁ ማህርታ ፍጠኑ ይለናል። ወየቁሉ ስብሓነህ ሱረቱል ሐዲድ ላይ ምን ይለናል? ሳቢቁ ኢላ መግፊረት ሚን ረቢኩም፣ ወደ ጌታችሁ ማህርታ ተሽቀዳደሙ። ስለ አንድ ደግ ቤት ሲያወሳ አላህ ምን ይላል? ኢነሁም ካኑ፣ ያ ቤተሰብ እኮ ነበሩ፣ ዩሳሪዑነ ፊል ኸይራት፣ በመልካም ነገር የሚፋጠኑ ነበሩ። ስለ ሙእሚኖች ሲናገር ምን ይላል? ኡላኢክ ዩሳሪዑነ ፊል ኸይራት ወሁም ለሃ ሳቢቁን፣ እነዛ እኮ ህዝቦች በመልካም ነገር የሚሽቀዳደሙ ቀዳሚዎችም ነበሩ ይለናል። ሱረቱል ማኢዳ ላይ ምን ይለናል? ፈስተቢቁል ኸይራት፣ በመልካም ነገር ተሽቀዳደሙ ይለናል። ጊዜ አጭር ነው፣ በፕሮግራም ልንሮጥ ይገባል። ወፊ الحديث ነቢያችን صلى الله عليه وسلم ሐዲስ ላይ ምን ይላሉ? اغتنم خمسا قبل خمس፣ አምስት ነገር ሳይመጣብህ ከአምስት ነገሮች በፊት አምስት ነገርን ተጠቀም። شبابك قبل هرمك፣ ወጣትነትህን ሽምግልና ሳይመጣ በፊት። وصحتك قبل سقمك፣ ጤንነትህን በሽታ ከመምጣቱ በፊት። وفراغك قبل شغلك፣ ረፍትህን busy ከመሆን በፊት። وغناك قبل فقرك፣ ስብሓንላህ ሀብትህን ድህነት ከመምጣቱ በፊት። ከዛ ማስከትለው ምን አሉ? وحياتك قبل موتك፣ ህይወትህን ሞት ከመምጣቱ በፊት። ሞት መጥቶ رب ارجعون ጌታዬ መልሰኝ ከማለት በፊት አምስቱን ከአምስት ነገር በፊት ተጠቀሙት ይሉናል። وفي حديث آخر كما في الترمذي፣ ትርሚዚ ላይ እንደተወራው يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? بادروا بالأعمال سبعا፣ ሰባት ነገር ከመምጣቱ በፊት በስራ ተሽቀዳደሙ። هل تنتظرون إلا فقرا منسيا፣ አላህ የሚያስረሳ ራስ የሚያስረሳ ድህነትን ነው እንደምትጠብቁት? ድህነት አላህን ያስረሳን፣ አላህ ከኛ ያርቀው። أو غنى مطغيا፣ ወይስ ከባድ ሀብት የሚያጠማችሁ? አንዳንዱ ሀብት በጣም ሲበዛ ሶላቱን ላይ ያቆማል። አንድ አባት እየተናገሩ ምን ይላሉ? ልጅ ያሉ ለአንድ ወንድም እየነገሩት ነው። እኔ አንድ ስካኒያ ትልቁ መኪና ነበረኝ፣ የጭነት መኪና። ይህን መኪና አንድ እያለኝ እኔና አወል ሶፍ ጓደኛ ነበር፣ መስጂድ ለቅቄ አላቅም። ሁለት ስገዛ ሶላት እየተዘናጋው፣ አሁን ሰባት ስካኒያ ትላልቅ መኪና አሉኝ፣ ሶላት አቁሜያለሁ አሉት። አላህ ይጠብቀን። أو غنى مطغيا፣ ወይስ የሚያጠፋችሁን ንብረት ነው ወይ የምትጠብቁት? አላህ ይከፍትልሃል፣ ግን ሊያጠፋ ይችላል። ولو بسط الله الرزق لعباده لبغوا في الأرض። አሁን ሁላችን ብር ብር እንላለን። አላህ ቢከፍተው ሊያጠፋን ሁላ ይችላል። ሶላት ሊያስተውን ይችላል። ሱብሃንአላህ። የምትጠብቁት የሚያጠፋችሁን ንብረት ነው? أو مرضا مفسدا፣ ወይስ በሽታን ነው? ሱብሃንአላህ። ቁጭ ብለህ እንድትጸዳዳ የሚያደርግህ መንቀሳቀሻ የሌለህ በሽታን ነው ወይ የምትጠብቁት? أو هرما مفندا፣ ወይስ እርጅና ውድቅድቅ ስብርብር የሚያደርግህ ነው የምትጠብቅ? أو موتا مجهزا፣ ከስራ የሚያግድህ ሞት ነው እየጠበቅ ያለው? ተሽቀዳደሙ እንጂ። أو الدجال فشر غائب ينتظر፣ ወይስ ደጃልን ነው ወይ የምትጠብቁት? የሚመጣ ደጃል የሚባል ፍጡር አለ። ለወደፊት አንድ ካሴቴ ላይ አውሰዋለሁ ኢንሻአላህ። እሱን ነው ወይ የምትጠብቁት መጥፎውን ነገር? أو الساعة፣ ወይስ ቂያማን ነው ወይ? فالساعة أدهى وأمر፣ ቂያማን ነው ወይ የምትጠብቁት? እሷ ደግሞ የመረረችና ከባድ ናት። بادروا بالأعمال سبعا፣ ሰባት ነገር ሳይመጣባችሁ ተሽቀዳደሙ፣ ከጊዜ ጋር ሮጡ ይላሉ ረሱል ስ ሰለም። ይህንም አጠናክረው ዑመር ብኑ ዓብድልዓዚዝ ሲናገሩ ምን ይላሉ? إن الليل والنهار يعملان فيك فاعمل فيهما፣ ቀንና ሌሊት እኮ ከአንተ ህይወት እያጎደሉ ነው፣ እየሰሩ ነው ባንተ ላይ፣ አንተም በእነሱ ላይ ስራ ይላሉ ዑመር ብኑ ዓብድልዓዚዝ። ስለዚህ መፍጠን አለብን። ጊዜያችን ፕሮግራም አውጥተን መጠቀም አለብን። ሰለፎች አንድ አባባል አላቸው። ምን ይላሉ? መን ካነ የውሙሁ ከአምሲህ ፈሁወ መግቡን፣ ዛሬ ቀኑና ነገ እኩል የሆነ ይህ የተሸወደ የተሞኘ ሰው ነው ይላሉ። ወመን ካነ የውሙሁ ሸረን ሚን አምሲህ ፈሁወ መልዑን፣ የዛሬው ቀኑ ከትናንቱ ከከፋ ደግሞ ይህ መልዑን ነው፣ የተረገመ ነው ይላሉ።
ሁሌም ሙስሊም ምንድነው የሚገባው? ወደ ላይ ማሰብ መቻል አለበት። ሁሌም ተረኪ ስራዎችን እያሻሻለ መሄድ ሰው መሆን አለበት። ስለዚህ አደራ ምለው ጊዜያችን እንጠቀመው። መኪና ውስጥ ሆነ ካሴቶችን ማዳመጥ፣ ተራ ወረፋ እየጠበቅን ከሆነ ወክማኖችን ከፍተን ዳዕዋዎችን፣ ቁርአን ማዳመጥ፣ plane ውስጥ ተቀመጠ መጽሐፎችን ማንበብ፣ ሁሌም ፕሮግራም። እኔ በጣም የሚገርም ብዙ ጊዜ ቤት ስወጣ ወረቀት አለችኝ የቀን ፕሮግራም መጽፍበት እንዲያረጋለሁ። መኪና ሄጄ አሰራለሁ፣ እዚህ ቦታ ባንክ ሄጄ ገብቼ አወጣለሁ፣ እንትናን እዘይራለሁ፣ የታመመ አለ ጠይቃለሁ፣ እዚህ ቦታ ዳዕዋ አለኝ ጽፌ ነው የምወጣው። በሰዓት ሁሉንም ጨርሼው እገባለሁ ቤቴ። ስንወጣ ቀን ጀምረን ፕሮግራም መሆን አለብን። የነገ ስራዬ ምንድነው? ጧት ሱብሒ ላይ እንጻፈው፣ አላህ ነው የሚያስፈጽመው። ሁሌም ጽፈነው ፕሮግራም አድርገን ህይወታችን መምራት አለብን። ቀደምት ደጋግ ሰዎች ወቅት ላይ ትልቅ ትኩረት ነበራቸው። ከነሱ እስኪ ነሙዘጅ ምሳሌ እንውሰድ። يقول الحسن البصري፣ ኢማም ሐሰን አልበስሪ ምን ይላሉ? أدركت أقواما፣ እኔ እኮ ሰዎችን አገኘው፣ كانوا على أوقاتهم أشد منكم حرصا على دراهمكم ودنانيركم። እኔ እኮ ሰዎችን አግኝቻለሁ ለጊዜ የሚሰጡት ትኩረት ስስታቸው እናንተ ለገንዘቦቻችሁ ከምትሰጡት በላይ ነው። ለጊዜ የሚሰጡት ትልቅ ትኩረት ነበር። እንዲህ የሚሉ ነበረ፣ من علامات المقت إضاعة الوقت። አላህ እኮ የረገመው ሰው መገለጫው ጊዜን ዝም ብሎ የሚያጠፋ ነው፣ ቁጭ ብሎ። ويقولون الوقت سيف፣ ጊዜ ሰይፍ ነው። إن لم تقطعه قطعك፣ ካልቆረጥከው ይቆርጥሃል። በስራ አንተ ቶሎ ካልቆረጥከው ከእድሜ እየቆረጠ ይወስዳል። እንዲህ ብለው የሚሉ ጊዜያቸው የሚጠቀሙ ነበሩ። እብኑ ዓቂል አልሐንበሊ ታላቁ ዓሊም አንድ ኪታብ ጽፈዋል። በየትኛቸው እድሜ እንደጻፉት እናንተ እንግዲህ ተመልከቱት። አንድ ኪታብ አላቸው፣ አልፉኑን፣ ፉኑን ይባላል። ስንት ሙጀለድ ስንት መጽሐፍ እንደሆነ ታውቃላችሁ? አንዱ ኪታብ 800 ሙጀለድ፣ የአንዱ ኪታብ እኮ 800 ሙጀለድ volume አለ። الله أكبر! እንዴት ግን ጻፉት ይሄን? ጊዜ አጠቃቀማቸውን ተመልከቱ። ምን ይላሉ? إني لا آكل كما تأكلون፣ እኔ እኮ እናንተ እንደምትመገቡት አልመገብም፣ በሰዓት ነው ምጨርሳሉ። فكيف تأكل፣ እንዴት ነው የምትመገበው አላቸው። قال أضع الماء على الكعك፣ ዳቦው ላይ ውሃ ፈስበታለሁ፣ حتى يصير عجنا፣ ከዛም እንደ ሊጥ እንደ ቦሆ ይሆንልኛል። فآكله سريعا حتى لا أضيع وقتي፣ ከዛም ፈጠን አርጌ ቶሎ በለዋለሁ ጊዜ ላለማጥፋት እንጂ ዳቦ ስበላ እንደገና ውሃ ስጠጣ እንዲህ አልጠብቅም፣ አፈሰውና አንድ ላይ አንስቼ ነው በላቸው። ጊዜ እንዴት እንደሚጠቀሙት ሱብሃንአላህ። እብኑል ጀውዚ ታላቁ ኢማም እብኑል ጀውዚ በጣም የሚገርመው አንዴ መንገድ ላይ የሄዱ استوقفه رجل፣ አንድ ሰው አስቆመውና تعال نتجاذب أطراف الحديث سويا፣ ትንሽ እባክህ እንዝናና እንጫወት አለው። አስቆመው። እብኑል ጀውዚ ምን አሉት? قال أوقف الشمس إذن፣ እንግዳ ፀሐይን ትንሽ አቆማት እንድንጫወት አለው። የለኝም ሰዓት እኔ የምቀልድበት። ሱብሃንአላህ። እብኑል ጀውዚ ኪታባቸው ላይ ምን ይላሉ? አንድ ሰው አሉ ሱብሃንአላህ ወቢሐምዲሂ ካለ ጀነት ውስጥ غرست له نخلة في الجنة፣ ነቢያችን የተናገሩት ሐዲስ ነው። አንድ ሰው ሱብሃንአላህ ወቢሐምዲህ ካለ ጀነት ውስጥ የተምር ዛፍ ይተከልለታል። አንዴ ስትል እኮ በአንድ ደቂቃ ከ25 ዛፎች በላይ ጀነት ውስጥ መትከል ትችላል። ሱብሃንአላህ ወቢሐምዲህ፣ ሱብሃንአላህ ወቢሐምዲህ፣ ብዙ ዛፎች መትከል ትችላል በአንድ ደቂቃ ውስጥ። ተመልከት አሉ። ይሄን ሐዲስ ጠቀሱና ጊዜውን የሚያጠፋውን ወጣት ተመልከተው፣ ስንት የተምር ዛፍ አለፋቸው አሉ። አንድ ሰዓት ቁጭ ብሎ ያሳልፋል፣ 1000 ዛፍ የሚተክልበት። ኢዘን ነግተኒም አውቃተና፣ ጊዜያችን በስርዓት እንጠቀመው። ለወጣቶች አንድን ሞዴል ጠቅሼ ፕሮግራሜን አጠናቅቃለሁ። ይህ ትልቅ ሰው ማን ይመስላችኋል? ሰዓድ አልአንሳሪ፣ ሰዓድ ብን ሙዓዝ አልአንሳሪ። ይህ የነቢያችን ትልቅ ሰለላሁ ዐለይሂ ወሰለም ትልቅ ሰሐባ ነው። ሰዓድ በጣም የሚገርመው እስልምናን የተቀበለው 30 ዓመቱ ላይ ነበር። የሞተው ስንት ዓመት ላይ መሰላችሁ? 37 ዓመቱ ላይ ነው ከዱንያ የወጣው። ሰዓድ የአንሳሮች የአንሳር ጎሳ ሰይድ አይነታቸው መሪያቸው ነበር። ያሳለፋትን እስልምና ውስጥ ጊዜ ተመልከቱ። ስንት ናት? 7 ዓመት፣ ከ30 እስከ 37። በዚህ ዓመት ግን ትልቅ ስራ ሰርቶ ወጣ። ሐታ ልክ ሲሞት 70,000 መላኢካ የሱን ጀናዛ የሱን አስክሬን ለመቅበር 70,000 መላኢካ ነው አላህ ከሰማይ ያወረደው። የሰማይ እንግዶች አላህ ላከ። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ነገራቸው። ማን ነው ጓደኛ የሞተ ዛሬ? የትኛው ሰሓባ ነው የሞተው? اهتز له عرش الرحمن፣ የአራህማን ዓርሽ የሚባል ዓለም አለ። ከሰባቱ ሰማይ በላይ ከኩርሲ ከሚባለው ዓለም በላይ ዓርሽ የሚባል ዓለም አለ። ያን ለሱ ሞት ተንቀጠቀጠ አላቸው። ጅብሪል መጥቶ ረሱል ሲሄዱ ሰዓድ ሞቷል። ከዛም ሰሓቦች ጀናዛውን ተሸክመው ሲሄዱ የአላህ መልእክተኛ ጀናዛው ቀለለን አሏቸው። ነዓም ኢነል መላኢከተ ተሕሚሉ፣ መላኢኮች እኮ ተሸክመውት ነው፣ እናንተም መሰላችሁ እንዴ? አጂብ። በዚች አጭር ዕድሜ ታሪክ ሰርቶ አለፈ። ለሱ ሞት ፍጥረተ ዓለሙ አለቀሰ፣ ዓርሽ ተንቀጠቀጠ። ስብሓንላህ። ወጣቶች ጊዜያችን ፕሮግራም ይኑረው፣ የጊዜያችን ሰንጠረዥ እናውጣ። በዚህ ዓመት እንዲያከናውናል አላህ ነው የሚያስፈጽመው። ዛሬ እንዲሰራለሁ፣ የሚቀጥለው ሳምንት እንዲሰራለሁ፣ ፕሮግራም ልናወጣ ይገባል። በመጨረሻም ሁሌም ውስጥ የቀሩ ሁለት ንግግሮች አሉ፣ እነሱን ላካፍላችሁ። ገደን ይላል አንድ ዓሊም፣ ገደን አወሉ የውሚክ ፊማ በቂየ ሚን ዑምሪክ፣ ነገ እኮ ከቀረህ የእድሜ ክፍል የመጀመሪያው ቀን። የቀረህ እድሜ አለ 40-50 ዓመት፣ ነገ የመጀመሪያው ለ40 ዓመት የመጀመሪያው ቀን። አዲስ አህድ مع አላህ አድርግ፣ ከአላህ ጋር አዲስ ቃል ግባ። ህይወት ግን ለውጠ ለመንቀሳቀስ እቅድ አውጣ። ሁለተኛው ንግግር ለን ተዒሽ ወለን ተዒሽ ኢላ መረተን ዋሂዳ፣ ከአንድ ጊዜ በላይ ዱንያ ላይ አትኖር። ግልጽ ነው። አንዴ ብቻ ነው የመኖር እድል። ለምሳሌ class ተማሪ ነህ፣ አንድ ቀን class ቢያልፍህ ሌላ ቀን ሄደህ ትማረዋለህ። ዱንያ ግን አንዴ ካለፈች አለፈች ነው፣ ሁለተኛ ዱንያ የለም። አንዴ እሷን ፕሮግራም አውጥተህላት በጊዜ ተጠቅመህ ባለፈው ካሴታችን እንዳለው አላማ ቀርጸህ ግብ ልታደርሳት ይገባል። ተግባባን? ገደን አወሉ የውሚክ ፊማ በቂየ ሚን ዑምሪክ፣ ነገ ከቀረህ እድሜ የመጀመሪያ ቀን ነው። ህይወታችን በፕሮግራም እንምራው። እኔ ሐቂቃ የቀን የሳምንት ፕሮግራም የማስተማር ነበር እቅዴ፣ ግን ሰዓት የለንም። ኢንሻአላህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። ጊዜያቸውን ፕሮግራም አውጥተው አላማቸውን ከሚያሳኩት አላህ ያደርገን። ለወጣቶች ነው ትኩረት መስጠት የፈለጉት። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።